الحمد لله رب العالمين، الصلاة والسلام على شفيع المذنبين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ደግሞ ኢንሻአላህ ክፍል 49ን እንማማራለን። በቅድሚያ አረበኛውን ላንብበው። يقول المؤلف رحمه الله: الحديث 81 عن عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم كان يرفع يديه حذو منكبيه إذا افتتح الصلاة وإذا كبر للركوع وإذا رفع رأسه من الركوع رفعهما كذلك، وقال: سمع الله لمن حمده، ربنا ولك الحمد، وكان لا يفعل ذلك في السجود. البخاري ومسلم. الحديث 81، 81ኛው ሐዲስ عن عبد الله بن عمر رضي الله عنهما የእርሳቸውንም የአባታቸውን ስራ አላህ ይውደድላቸውና ከአብዱላህ ብን ዑመር ተይዞ የተወራ ነው ይላል። أن النبي صلى الله عليه وسلم كان የአላህ መልእክተኛ ሶላት ሰላም ይውረድበትና ነበሩ፣ يرفع يديه ሁለት እጃቸውን ያነሱ ነበር፣ حذو منكبيه በትከሻቸው ትክክል እስከሚሆኑ ድረስ ሁለት እጃቸውን ብድግ ያደርጋሉ። ተክቢራ ሲሉ ኢሕራም ሲያደርጉ፣ إذا افتتح الصلاة ሶላትን ሲጀምሩ الله أكبر ሲሉ ያነሳሉ። አንዱ ይሄ ነው። ሁለተኛው በሌላ ዘገባ ደግሞ شحمة الأذن፣ ይሄ ሴቶች ወርቅ ሲለብሱ ጆሯቸው ጫፍ ላይ የሚያንጠለጥሉበት አለ አይደል? ያ ጫፉ ሸሕመት ይባላል። አውራጣታቸው እዚያ አካባቢ እስከሚደርስ ድረስ ያነሱት ነበርም ይላል። ሁለቱም ይቻላል። ትከሻም ማድረግ ይቻላል። ከፍ አድርጎም በጆሮ አውራጣታችን በጆሮአችን ልሙ ድረስ እስቲደርስና እዚያ አካባቢ እስከሚቅጣጭ ድረስ ማንሳቱ ይቻላል ማለት ነው። طيب وإذا كبر للركوع ለሩኩዕም ተክቢራ ሲያደርጉ እጃቸውን ያነሱ ነበር። وإذا رفع رأسه من الركوع ራሳቸውንም ቀና ሲያደርጉ ከሩኩዕ رفعهما ሁለት እጃቸውን ያነሳሉ። كذلك ልክ ስጁድ ላይና ማን ነው እፍትታህ ላይና ሩኩዕ ላይ እንዳነሱት ሁሉ ማለት ነው። وقال እንዲህም ይላሉ ታዲያ ሲያነሱ እጃቸውን ከሩኩዕ ሲነሱ سمع الله لمن حمده አላህ ያመሰገነውን ሰው ሰሚ ነው ተቀባይ ነው። ربنا ولك الحمد እንግዲያው ጌታችን ምስጋና ለአንተ ይግባህ ለአንተ ይድረስ ምስጋናችን ይላሉ። وكان ነበሩ لا يفعل ذلك ይህንን አይሰሩም ነበር في السجود ስጁድ ላይ ሆነው ስጁድ ላይ ሲወርዱ ሲነሱ ከስጁድ ማለት ነው አያደርጉትም ነበር። እንግዲያው የሚያደርጉት የት ላይ ነው? አንደኛ ተክቢረተል ኢሕራም ላይ፣ ሁለተኛ ሩኩዕ ላይ፣ ሶስተኛ ከሩኩዕ ብድግ ሲሉ ነው። ይሄ ሶስቱን አሁን እዚህ ጋር የተዘከረው። ወደፊት ደግሞ ይመጣል። አንደኛው አተሕያቱን ቀርተው ብድግ ሲሉ አራተኛ፣ አራት ቦታ ላይ ብቻ ነው የሚባለው። አንዳንድ ሰዎች ያከራብጣሉ። ሰሚዐ አላሁ ሊመን ሐሚዳ ካሉ በኋላ ወደ ስጁድ ሲወርዱም እጃቸውን ብድግ ያደርጋሉ። وكذلك ከአንደኛው ስጁድ ብድግ ሲሉና ወደ ሁለተኛውም ሲወርዱም ያደርጓሉ። ይሄ አለማወቅ ነው እንጂ አይደረግም እንደዚህ። طيب وكان ነበሩ لا يفعل ذلك في السجود ስጁድ ላይ ይህን አይሰሩም ነበረ ይላል البخاري ومسلم። معنى الإجمالي ጥቅል የቁርአኑ የሐዲሱን ትርጉም ስንመለከተው ሶላት ብሎ ማለት ይላሉ ሼኽየው የሚጣፍጥና የሚያምር ምግብ የተሰባሰበበት ገበታ አለ አይደል? ልክ እንደዛ ነች አሉ። እያንዳንዱ ክፍለ ሰውነታችን ራሱን የቻለ የአምልኮ አይነት አለው። ከዚያም ውስጥ ሁለት እጆችን እንውሰድ አሉ። ራሱን የቻለ ስራ አላቸው፣ ዒባዳ አላቸው እጆቻችንም። እሱም ምንድነው? እጅን ማንሳት ተክቢራ ስናደርግና ሶላትን ስንጀምር እጅን ማንሳት ይህ የሶላት ሽልማቱ ነው ይባላል አሉ። ለምንድን ነው መነሳት ያለበት? ወደፊትም ይጠቅሱታል ሼኽየው። አሁን እዚህ ጋር ሽልማቱ ነው አሉ፣ የሶላት ጌጥ ነው አሉ። አንዳንዶቹ ዱንያን ወደ ኋላ መጣል ነው ይላሉ።
ሌሎቹ ደግሞ አላህን ተዕዚም ነው ይላሉ። አላህን አሁን ለምሳሌ የሆነ ባለስልጣን ሲመጣ እጅ ወደ ላይ ይባላል። እጅ ብድግ ታደርጋለህ አይደል? እንደዚያ ነው ይላሉ። ወይም የዱንያን ሀሳብ መጣል ነው ይላሉ። አልሙሂም ነቢዩ ስለታዘዙ እኛም እናደርገዋለን ነው ባጭሩ። ጠይብ ወኢሻራ ኢለ ድኹሊ ዐለላህ ወደ አላህ ወደ ሶላት መግባት መሆኑንም ማመላከቻ ነው አሉ። ወከዛሊክ ወረፍዑ ሒጃብ ልገፍለቲ በይነ ልሙሰሊ ወበይነ ረቢህ በሰጋጁና በጌታው መካከል ያለውን የመዘንጋት ግርዶን ማንሳት ነው አሉ። እነሱን ማንሳት ታዲያ በትከሻና ትከሻው አቅጣጫ እስከሚሆኑ ድረስ ነው መሆን ያለበት። ቅድም እንዳልኩ ከዚያም ከፍ ማድረግ ይቻላል ብያለሁ፣ ህልም ጆሮ ድረስ። ለሩኩዕ ማንሳት ይወደዳል። ወከዛሊክ ከሩኩዕ ራሳችንን ቀና ስናደርግ ሁሉም ረክዓ ላይ መጀመሪያው መጨረሻው የሚባል ነገር የለም። ሁሉም ረክዓዎች ላይ ይወደዳል ይላሉ። በዚህ ሐዲስ ላይ ግልጽ ሆኖ የመጣው ዘጋቢው ግልጽ እንዳደረገው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ሱጁድ ላይ እጃቸውን አያነሱም ነበር ብሎ በግልጽ ተናግሯል። መርሐባ። ኢኽቲላፉ ልዑለማ፣ ዑለማዎች ተክቢረተል ኢሕራም ላይ እጅን ማንሳት መሽሩዕ እንደሆነ ሁላቸውም ተስማምተዋል። ወደ 50 የሚሆኑ ሶሓቦች ሐዲሱን አውርተውታል። ከነዚያም ውስጥ 10ሩ በጀነት የተመሰከረላቸው ሶሓቦች ይገኙበታል። ይህንን ሐዲስ ካወሩት ውስጥ ማለት ነው። ጠይብ አንዱ ይህን መሽሩዕየቱን ተክቢረተል ኢሕራም ላይ ኺላፍ የለም። ነገር ግን ኺላፍ ያለው የት ላይ ነው? ከዚህ ውጭ ያለው ላይ ጅምሁር ሰሓባ ብዙሃኑ ሶሃቦችና ብዙሃኑ ታቢዖች ከነዚያም በኋላ ያለው ኢማሙ ሻፊዒና ኢማሙ አሕመድ ምን ብለዋል? እነዚህ ሶስት ተክቢራዎች ይወደዳሉ። እነማን ናቸው? ተክቢረተል ኢሕራም ላይ ከዛሊክ ሩኩዕ ስናደርግ ከሩኩዕ ሰሚ አላህ ስንል እነዚህ ሶስቱ ተክቢራዎች ላይ ሁለት እጅን ማንሳት ይወደዳል ብለዋል። ኢብኑል መዲኒ ምን ብለዋል? ይሄ ሐዲስ ሁሉንም ኸልቅ ማንኛው ኡማ ላይ ማስረጃ ነው። ይህን የሰማ ሰው ሊሰራበት ይገባል ብለዋል። ኢብኑል ቀይም ምን ይላሉ? እጅ ማንሳት እዚህ ሶስት ቦታ ላይ እጅ ማንሳት ይወደዳል የሚለውን 30 የሚሆኑ አውርተውታል ይላሉ። ኢትፋቅ አድርገዋል ዑለማዎች ደግሞ ከነዛ ውስጥ 10ሮቹ ይገኙበታል። ኢትፋቅ በማውራቱ በመስማማቱ ማለት ነው። 10ሮቹ ሰሓቦች ተስማምተውበታል። እነዚያ መሽሁድ ለሁም። ኢማሙ ሐኪም ላ ነዕለሙ ሱነተን ኢተፈቀ ዐላ ሪዋየቲሃ الخلفاء الأربعة ثم العشرة فمن بعدهم من أكابر الصحابة غير هذه السنة ይላሉ። ከዚች ከሐዲስ የበለጠ ከዚች ሌላ ኢትፋቅ የሆኑበትን አናገኝም። አራቱ ኹለፋዎች عشرة المبشرين بالجنة ትላልቅ ሰሓቦች የተስማሙበት ሐዲስ እንደዚህ ሐዲስ አይገኝለትም፣ አምሳያ የሚለው ይህ ሐዲስ ብለዋል። አለመታደል ሆኖ አንዳንዶቹ ታዲያ ኺላፍ የሚያነሱ አይጠፉም፣ ወደፊት ይመጣሉ። አንድ ሪዋያ ከኢማሙ አሕመድ የተወራ اختارها المجد وحفيده شيخ الإسلام ابن تيمية وصاحب الفائق والفروع የሚባል ኪታብ ባለቤቶች እነዚህም መርጠውታል። وكذلك عبد الرحمن بن سعدي رواية للإمام الشافعي وطائفة من أصحابه وجماعة من أهل الحديث እነዚህ ደግሞ መርጠዋል፣ ጥሩ ነው ብለዋል፣ ዘግበዋል። ምንን አራተኛ ልጨምርልህ ነው። أن رفع اليدين يستحب في موضع الرابع አራተኛ ቦታም ላይ ይወደዳል ብለዋል። እሱ ማን ነው? አራተኛ ቦታ ላይ ይወደዳል የተባለው إذا قام من التشهد الأول في الصلاة ذات التشهدين ሁለት ተሸሁድ ሁለት አተሕያቱ የሚቀራባቸው ሶላቶች ላይ ከተሸሁድ አተሕያቱን ቀርተን ብድግ ስንል መረጃ ደግሞ ሲያቆሙ ኢማሙል ቡኻሪ ያወሩት ሐዲስ ከብነ ዑመር ይዘው ነቢያችን ሰለላሁ ዐለይሂ ወሰለም ከተሸሁድ ብድግ ሲሉ እጃቸውን ያነሱ ነበር የሚለው መረጃ አላቸው። ይህንን ሐዲስ ከቡኻሪም ውጭ ሌሎች አውርተውታል። አቡ ዳውድ፣ ትርሚዚ አውርተውታል። ጠይብ ኢማሙ ማሊክ أشهر روايات ሁለት ሪዋያ ያላቸው በጣም መሽሁር የሆነው ወከዛሊክ አቡ ሐኒፋ ደግሞ እነዚህ ሁለታቸው እጅን ማንሳት ከተክቢራ ውጭ አይወደድም ብለዋል። ገባ? ያ 50 ሶሓባ አውርቶታል የተባለውን ሐዲስ እነዚህ ሁለቱ ኢማሞች አላገኙትም መሰል፣ አላሁ አዕለም። እጅ ማንሳት የሚወደደው ተክቢረተል ኢሕራም ላይ ብቻ ነው ብለው ተናግረዋል ይላል። ጠይብ፣ መረጃ ምን ይዘው ነው ሲባል የበራእ ብኑ ዓዚብ ሐዲስ አላቸው። አቡ ዳውድ ያወሩት ሐዲስ እፍትታሕ ላይ ብቻ ነው ነቢይ ሰለላሁ ዐለይሂ ወሰለም እጃቸውን ያነሱት፣ ثم لم يعود ይላል። እቺ ثم لم يعود የምትለውን ታዲያ ዑለማዎች ሑፋዞች ሙድረጅ ናት ብለዋል። ሐዲሱ ትክክለኛ አይደለም፣ ضዒፍ ነው ማለት ነው። የዚድ ብኑ አቢ ዚያድ የሚባለው ከዘጋቢዎች ውስጥ አንዱ እሱ የጨምሮት ነው እንጂ ይሄ የበራእ ሐዲስ አይደለም ብለዋል። ስለዚህ መረጃ የላቸውም ማለት ነው። አቡ ሐኒፋና ማሊክ መረጃ የላቸውም። ወከዛሊክ ሌላም መረጃ አለን ብሎ ከእብኑ መስዑድ ያወሩት ነገር አለ። ኢማሙ አሕመድ እና አቡ ዳውድ የዘገቡት ወከዛሊክ አትርሚዚ የዘገቡት ሐዲስ አለ። እብኑ መስዑድ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ሶላት አሰጋገድ እሰግድላችኋለሁ አሉና አሰገዷቸው። ከዚያም እጃቸውን ተክቢረተል ኢሕራም ላይ አንዴ ብቻ አነሱ ይላል። ይህንን ሐዲስ ኢማሙ ትርሚዚ ሰሒህ ነው ብለውታል፣ ሐሰን ነው ብለውታል። አፍወን፣ እብኑ ሐዝም ደግሞ ሰሒህ ነው ብለውታል። ነገር ግን ለም የስቡት ዒንደ እብኒ ሙባረክ ወዓደሁ እብኑ አቢ ሓቲም ኸጠአን ይላል። ስህተት ነው ብለው እብኑ አቢ ሓቲም ቆጥረውታል። ወከዛሊክ አቡ ዳውድ ይህንን ሐዲስ ካወሩ በኋላ ለይሰ ቢሰሒሕን ቢሃዘ ለፍዝ ብለዋል። ስለዚህ እጅ የሚነሳው አራት ቦታ ነው። በአጠቃላይ በአጭሩ ስናወራው አሉ ሼክ አብዱላህ አልበሳም፣ አራት ቦታ ላይ ተክቢራ ስናደርግ እጅ ይነሳል። ወከዛሊክ አንደኛው ሰሚዐ አላህ ሲባል ነው ጠብዓን። አንደኛው ተክቢረተል ኢሕራም፣ ሁለተኛው ሩኩዕ ስናደርግ፣ ሶስተኛ ከሩኩዕ ብድግ ስንል፣ አራተኛ ደግሞ ከተሸሁደል አወል ስንነሳ። ይሄ ሱና ነው። ተግባባን? ይሄ ነው ትክክለኛው። ከዚህ ሐዲስ የምንረዳው ነገር ምንድን ነው ቢባል እጅን ማንሳት እንደሚወደድ ዑለማዎች ኢጅማዕ እንዳደረጉበት እናያለን። ወከዛሊክ ሩኩዕ ላይና ከሩኩዕ ቀጥ ማለት ላይ ደግሞ ጅምሁር ዑለማዎች እንደተስማሙበት ተምረናል። እናም እኛ እንሰራበታለን ማለት ነው። ሁለተኛ የምንረዳው ነገር ቢኖር እጅ የሚነሳው በትከሻ ትክክል እስከሚሆን ድረስ ነው ይላሉ ሼኽየው። ቅድም እንዳልኩት ከዚያም ቀና ማድረግ ይቻላል። ሶስተኛ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ይህንን እጅ ማንሳትን ስጁድ ላይ አያደርጉትም ነበር። አራተኛና የመጨረሸኛው ሒክማው ጥበቡ ምንድን ነው እጅ ማንሳቱ የሚለውን በተመለከተ ዑለማዎች ዒባዳ ነው በሚለው ተስማምተዋል ሁላቸው። ነገር ግን ሒክማው ጥበቡ ምንድን ነው በሚለው ዙሪያ አንዳንዶቹ የሶላት ሽልማት ብለውታል። ሌሎቹ ደግሞ በባሪያውና በጌታ መካከል ያለውን ግርዶሽ፣ የዝንጋቴ ግርዶሽ እሱም ማንሳት ነው። ቀልብ እጅ ሲነሳ ቀልብም አብሮ ይነሳል። ሻፊዒ ደግሞ ተዕዚሙላሂ ወኢትባዑ ሱነቲ ነቢ ሰለላሁ ዐለይሂ ወሰለም፣ አላህን ማላቅና ነቢዩን ሰለላሁ ዐለይሂ ወሰለም መከተል ያመላክታል ብለዋል። ይህ ሁሉ ንግግሮች ታዲያ አንዱ ከሌላው ጋር የሚጋጩ አይደሉም። የሁሉም ምክንያቶችን የያዘ ሊሆን ይችላል። በጥቅሉ ሸሪዓችን ብዙ ጥበቦችንና ብዙ ነገሮችን የያዘ ነው። ከዚያም ውስጥ ለአላህ ታዛዥነታችንና ለአላህ ዝቅ ማለታችንን የሚያመላክት ይሆናል። ይህ ደግሞ በጣም ትልቅ የሆነ ሚስጥራዊ ኢባዳ ነው ይላሉ። ወደ ቀጣዩ ሐዲስ እናልፍ። الحديث 82 82ኛው ሐዲስ عن عبد الله بن عباس رضي الله عنهما፣ ከአብዱላህ ብን ዓባስ ተይዞ የተወራ ነው። የእሳቸውንም የአባታቸውን ስራቸውን አላህ ይውደድላቸውና قال እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሶላት ሰላም ይውረድበትና እንዲህ አሉ። أمرت ታዝዣለሁ አሉ። أن أسجد ስጁድ ላደርግ على سبعة أعظم በሰባት ክፍለ ሰውነቶች በሰባት አጥንቶቼ፣ على الجبهة በግንባሬ፣ وأشار بيده በእጃቸው አመላከቱ፣ إلى أنفه ወደ አፍንጫቸው። ግንባርም አፍንጫም በአንድ ነው ስጁድ የሚደረግባቸው ማለት ነው። واليدين በሁለት እጆቼ፣ والركبتين በሁለት ጉልበቶችም፣ وأطراف القدمين በሁለት እግሮቼ ጫፍ በእነሱ ሱጁድ እንዳደርግ ታዝዣለሁ አሉ። ነቢ ከታዘዙ እኛም ታዘናል ማለት ነው። ቡኻሪ ሙስሊም ዘግበውታል ሐዲስን።
ጥቅል ሐዲሱ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስጁድ እንዲያደርጉ ታዘዋል በሰባት ክፍለ ሰውነቶቻቸው። እነዚያ ከሰባት ክፍለ ሰውነቶች ከሰው ልጅ ሰውነት በጣም የተከበሩና በላጭ የሚባሉ ናቸው ይላል። ከእነዚያም ውስጥ አንደኛው ግንባር ነው። ግንባር ስጁድ የሚደረገው ከአፍንጫ ጋር በአንድ ነው። ሁለተኛውና ሶስተኛው ሁለት እጆች መሬት መንካት አለባቸው። በመዳፋችን ሆዱ እንዲሁ እጃችንን ጨብጠን ሳይሆን በመዳፋችን ዝርግት አድርገን ማስነካት ይኖርብናል። አራተኛና አምስተኛው ሁለት ጉልበቶች የምንላቸው ናቸው። ሁለት ጉልበቶች መንካት አለባቸው መሬት። ስድስተኛና ሰባተኛው የእግራችን ጫፎቹ እርግጥ አድርገንባቸው ጫፎቹ ወደ ቂብላ መዞር አለባቸው። ተግባብተናል። እንዲሁ ዝም ብለህ በጥፍርህ ብቻ ነካ ሳይሆን ወይም በጥፍርህ አጥፈህ መንካት ሳይሆን ላ በይህ በነጩ መሬት በምረግጥበት ጫን ብለህ እሱ ጣቶቹ ወደ ቂብላ መዞር አለባቸው። ወይ ደግሞ እግርህ የገረረ የማይመችህ ከሆነ በተቻለ መልኩ ጫን ማለት አለብህ ነው። ነቢይ ሰለላሁ ዐለይሂ ወሰለም የሚታዘዙት ለኡመቶቻቸውም ትእዛዝ ነውና እኛም እንሰራበታለን ይላል። ዑለማዎች መካከል ያለውን ኺላፍ ደግሞ እንዲህ ይዘረዝረዋል። ዑለማዎች ተስማምተዋል ስጁድ የሚደረገው በሰባት ሰውነት በመሆኑ፣ ነገር ግን ዋጅቡ የትኛው ነው ሱናው የትኛው ነው በሚለው ኺላፍ አላቸው አሉ። ትክክለኛው ሐዲስ ሶሒሁ ሐዲስ እንደሚያመላክተውና ብዙዎቹ ዑለማዎች እንደተቀበሉት ደግሞ ኢማሙ አሕመድ መዝሀብ እንደሆነው ከዛሊክ ሻፊዕያም እንደዚሁ ነው። ሁሉም ሰውነቶች የተቆጠሩ ሰባቶቹ ግዴታ ናቸው። አንዳንድ ዑለማዎች አፍንጫ ብቻ ነው ግዴታ፣ ማነው ግንባር ብቻ ነው ግዴታው፣ ሌላዎቹ ሱናዎች ናቸው የሚሉም አሉ። ነገር ግን ሰባቱም ግዴታ ናቸው የሚለውን ነው እኛ የምንይዘው። ጠይብ፣ አቡ ሐኒፋ ደግሞ በአፍንጫውን ቢያደርግ ግንባሩን ባያስነካ ይቻላል የሚሉ ይላሉ። ይሄ ግን ትክክል አይደለም። ዋናው ግንባር ነው። በግንባር ነው መደረግ ያለበት። ከዚህ ሀዲስ የምንረዳቸው እንግዲህ በሰባት ሰውነት ስጁድ እንደሚደረግ ነው የምናየው። ወከዛሊክ አፍንጫ ከግንባር ጋር አብሮ መሆኑን እናያለን። ቀጣዩን በቀጣዩ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።